ዛሬ በጣም ትልቅ ጨዋታ አለ።
እህ።
በአውሮፓ ሻምፒየንስ ሊግ የፍጻሜ ጨዋታ ፈረንሳይ ፓሪስ ላይ ስታድ ደ ፍራንስ ሊቨርፑልና ሪያል ማድሪድን ያገናኛል።
በትክክል።
ይሄ ጨዋታም የዛሬ ትልቁ ርዕሰ ጉዳይ ይሆናል።
እህ።
ብዙ መነጋገሪያ ጉዳዮች ይኖሩታል። ነገር ግን የሀገር ውስጥ መረጃዎች ይኖሩናል። የኢትዮጵያ ብሔራዊ ቡድን የተመለከተ ሌላው ትልቁ ርዕሰ ጉዳያችን ነው። ከሀገር ውስጥ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ዛሬ ጨዋታ ያደርጋል። የአቋም መለኪያ ጨዋታ ያደርጋል። ይህንን ጉዳይ እናነሳለን። የኢትዮጵያ ሴቶች ብሔራዊ ቡድንም ለሴካፋ ዋንጫ ዝግጅት እያደረገ ነው። እንደዚሁም አትሌቲክስንም የተመለከተ መረጃ ይኖሩናል። የምስራቅ አፍሪካ ከ20 እና ከ18 ዓመት በታች ሻምፒዮና እየተደረገ ነው። ዳሬ ሰላም ታንዛኒያ ላይ እየተደረገ ነው። ኢትዮጵያ በመጀመሪያ ቀን በጣም ስኬታማ ሆናለች። እነሱ እንመለከታለን። ከሀገር ውስጥ አጫጭር ሌሎችም መረጃዎች ይኖሩናል። ከዝውውር ጋር የተያያዙ ያው የዝውውር ወቅትም እየደረሰ ነው።
እም።
ከዚህ በኋላ ለአንድ ለሁለት ወር አካባቢ የዝውውር መረጃዎች ናቸው በእግር ኳሱ በስፋት የሚኖሩት። ማን ወደ ማን ይሄዳል? ክለቦች ምን አሰቡ? በቀጣይ ዓመት ያለፈው ዓመት እንግዲህ አንዳንድ ክለቦች ስኬታማ ሆነው አጠናቀዋል። አንዳንዶች ደግሞ ከጫፍ ደርሰው ያልተሳካላቸው አሉ።
እም።
በሚቀጥለው በምን መልኩ ተጠናክረው ይመጣሉ? እነዚህ የዝውውር መረጃዎች እያንዳንዱ የዝውውር መረጃ የሚሰጠን ፍንጭ አለና ይህንን በተመለከተም መረጃዎችን ይዘናል። አድማጮቻችን ዛሬ ምሽት በፓሪስ ስታድ ደ ፍራንስ ላይ ሊቨርፑል እና ሪያል ማድሪድ የአውሮፓ ሻምፒየንስ ሊግ የፍጻሜ ጨዋታቸውን ያደርጋሉ። ማን ያሸንፋል?
መገመት ይችላል።
መገመት ይችላሉ።
አዎ።
የቻልነውን ያክል እናቀርባለን። ሌሎችም አስተያየቶች፣ ጥያቄዎች ካሉም እንቀበላለን። በዋናነት ግን የቻምፒየንስ ሊግ የፍጻሜ ጨዋታውን የርገን ክሎፕ ከአንቼሎቲ፣ ሞሳላ ከቤንዜማ፣ ሌሎችም መጥቀስ ይቻላል።
እህ።
በዚህ ላይ የፍጻሜው ጨዋታ ማን ያሸንፋል? ግምቶቻችሁን ልታስቀምጡ ትችላላችሁ። ወደ ሀገር ውስጥ መረጃችን እንለፍና የኢትዮጵያ ብሔራዊ ቡድን ዛሬ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ የአቋም መለኪያ ጨዋታ ያደርጋል። ይሄ ሜዳ የኢትዮጵያ ፕሪሚየር ሊግ ከባህር ዳር አስቀድሞ ጨዋታዎች ሲደረጉበት የነበረ ስቴዲየም ነው። በዚህ ስቴዲየም ላይ ነው የኢትዮጵያ ብሔራዊ ቡድን ጨዋታውን የሚያደርገው። ያው የኢትዮጵያ ብሔራዊ ቡድን ዋና ጨዋታዎችን ከሀገር ውጭ ነው የሚያደርገው፣ ምክንያቱም የካፍን ስታንዳርድ የሚያሟላ ምንም አይነት ስቴዲየም ስለሌለ።
እም።
ነገር ግን ይሄ የወዳጅነት ጨዋታ ስለሆነ ከሌሶቶ ብሔራዊ ቡድን ጋር የኢትዮጵያ ብሔራዊ ቡድን የአቋም መለኪያ ጨዋታውን አዳማ ላይ ያደርጋል። አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ላይ ያደርጋል። ትናንትና የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጂራን ጨምሮ የፌዴሬሽኑ ሌሎች ኃላፊዎች የኢትዮጵያ ብሔራዊ ቡድን ተጫዋቾችን አበረታተዋል በሆቴል በመገኘት። ፕሬዝዳንቱም እንደ 31 ዓመቱ ወይም ደግሞ 8 ዓመት እንደጠበቅነው ሳይሆን በተከታታይ ለመሳተፍ ለማለፍ አስቡ የሚል ምክር ሰጥተዋል።
እህ።
ደቡብ አፍሪካ ላይ ስንሳተፍ 31 ዓመት አጠብቀናል።
አዎ።
በመሰረት ነው ዋንጫ ማለት ነው።
አዎ።
በመሰረት ነው ብቻ ሳይሆን ባሸነፍነው ዋንጫ ላይ ለመሳተፍ እንኳን ተቸግረን ነበር።
ባሸነፍነውም ዋንጫ። እህ።
ሶስት ሀገራት ናቸው የጀመሩት። ከነዚህ ሶስት ሀገራት መካከል ኢትዮጵያ አንዷ ናት። ነገር ግን ለመሳተፍ አሁን እየከበደን ነው።
በትክክል።
እኛ ጀምረን ሌሎቹ በብዙ ጥለውን ሄደዋልና ይሄ ግን ከዚህ በኋላ መሆን የለበትም የሚል አስተያየት ሰጥተዋል፣ ምክር ሰጥተዋል ፕሬዝዳንቱ። ከዛም ባለፈም ወደ ካሜሩን የአፍሪካ ዋንጫም የኢትዮጵያ ብሔራዊ ቡድን ሲመለስ ከ31 ዓመት በኋላ ከተመለሰ ከ8 ዓመት በኋላ ነው።
ከ8 ዓመት በኋላ
ያው ከ9 ዓመት በኋላ ጨዋታው የተደረገው ከ9 ዓመት በኋላ ነው።
የተደረገው።
ማለፋችንን ያረጋገጥነው ከ8 ዓመት በኋላ ነው።
እህ።
ጨዋታዎቹ ደግሞ የተደረጉት ወይም ውድድሩ የተደረገው ደግሞ ከ9 ዓመት በኋላ ነው። እናም ምን ያህል በጣም አስቸጋሪ ጉዞ የኢትዮጵያ ብሔራዊ ቡድን ሲያደርግ እንደነበረ ይሄ የሚያሳይ ነው።
እም።
ጠንካራ ስራ ያስፈልጋል። በእያንዳንዱ ውድድር ላይ መሳተፍ ቢያንስ አስፈላጊ ነው። ውጤት መምጣት ከዛ በኋላ ቀስ እያለ የሚመጣ ነገር ሊሆን ይችላል። ነገር ግን ደግሞ መሳተፍ ያስፈልጋል።
ግን መሳተፍን ማስጠበቅ አንድ ትልቅ ነገር ነው።
በትክክል አዎ። በአፍሪካ እግር ኳስ ትልቁ ውድድር ነው።
አዎ።
እዚህ ውድድር ላይ እንደ መስራች ሀገር ትልቅ አቅም እንዳለውም ሀገር በዚህ ውድድር ላይ መሳተፍ በጣም አስፈላጊ ነው።
እህ።
ስለዚህ መጀመሪያ ሊደረግ የሚገባው በእያንዳንዱ ውድድር ላይ መሳተፋችንን ማረጋገጥ ነው። ያንን ማድረግም ሊከብድ ይችላል። ነገር ግን ደግሞ ጥረት ማድረግ በየጊዜው አስፈላጊ ነው። ለዚህም ትልቅ ስራ ያስፈልጋል።
እም።
መሰረታዊ ነገሮች መሰራት እንዳለባቸው በተደጋጋሚ ተናግረናል። ያው ተጫዋቾች ብሔራዊ ቡድን ክለቦቻችንን የሚጠቅሙ ተጫዋቾች የሚፈሩት መሰረተ ልማቶች ሲሟሉ ነው።
እም።
እነዚህን ማድረግ ያስፈልጋል። መንግስት እንደ መንግስት ይህንን ማድረግ ይኖርበታል። ከዛም ባለፈ ደግሞ ክለቦቻችንም እዚህ ጉዳይ ላይ በደንብ ማሰብ አለባቸው። ክልሎችም ትልልቅ ስቴዲየሞችን ሰርተዋል። ከዛ ባለፈ ግን ተጫዋቾች የሚጫወቱባቸው የሚሰለጥኑባቸው ሜዳዎች ላይ በደንብ ቢጨነቁ የሚል ሀሳብ በተደጋጋሚ ሰጥተናል። ይህንን ነው ዛሬም የምናነሳው።
አዎ።
ከዛ ባለፈ ግን ያው ብሔራዊ ቡድኑ አሁን ባለው ደረጃ ለአፍሪካ ዋንጫ በተደጋጋሚ በተከታታይ መሳተፍ ይኖርበታል። ፕሬዚዳንት ኢሳያስ ጅራም ትናንትና ይሄንን ነው ያስተላልፉት። ከዛ ባለፈ በቀጣይ ኮትዲቯር ለምታስተናግደው የአፍሪካ ዋንጫ ለማለፍ የኢትዮጵያ ብሔራዊ ቡድን የሜዳውን ጨዋታ ከሜዳ ውጭ እንዲያደርግ፣ በገለልተኛ ሜዳ እንዲያደርግ ተወስኖበታል።
እም።
ምክንያቱም የካፍን ስታንዳርድ የሚያሟላ ስቴዲየም ስለሌለን፣ ስለዚህ ጨዋታዎች በገለልተኛ ሜዳ ቢሆንም የሚደረጉት ጫናውን መቋቋም ይኖርባቸዋል የሚል ምክር ሰጥተዋል።
ስቴዲየም። እም።
እናም ይህንን ጫና ተቋቁሞ ማሸነፍ ይኖርባቸዋል። ግብፅን የምታክል ትልቅ ሀገር ወይም ደግሞ የግብጽ ብሔራዊ ቡድን የሚያክል በጣም ጠንካራ ብሔራዊ ቡድን ነው ኢትዮጵያ ብሔራዊ ቡድን የሚገጥመውና ጠንካራ ዝግጅት ማድረግ ያስፈልጋል።
እም።
ይህንን የሚመጥን ዝግጅት፣ ይህንን የሚመጥን ስነልቦና ተጫዋቾቻችን ያስፈልጋቸዋል። ማድረግ ይቻላል። የትኛውም ብሔራዊ ቡድን ላይ ከሜዳ ውጭ የኢትዮጵያ ብሔራዊ ቡድን በደንብ ሲፈትን ተመልክተናል። ምናልባት ከ10 ከ15 ዓመት በፊት ካለው ይሄኛው የተሻለ የሚሆነው ከሜዳ ውጪም በተወሰነ መልኩ ለውጥ ማምጣቱ ነው። ያንን አጠናክሮ መቀጠል በጣም አስፈላጊ ነው። እናም የኢትዮጵያ ብሔራዊ ቡድን ይህንን ማድረግ የሚችል ከሆነ ምናልባት ኮትዲቯር ላይ ልንመለከተው እንችላለን። ዛሬ የወዳጅነት ጨዋታውን የመጀመሪያ አቋም መለኪያ ጨዋታውን ያደርጋል። ወደ ሌላኛው የሀገር ውስጥ መረጃችን ስናልፍ የኢትዮጵያ ሴቶች ብሔራዊ ቡድንም ለሴካፋ ዋንጫ ዝግጅት ላይ ነው የሚገኘው። ከግንቦት 10 ጀምሮ አዲሱ የኢትዮጵያ ሴቶች ብሔራዊ ቡድን አሰልጣኝ ፍሬው ኃይለ ገብርኤል ተጫዋቾችን መርጦ እያሰራ ነው የሚገኘው። ውድድሩ ግንቦት 24 ላይ በዩጋንዳ አስተናጋጅነት ይጀምራል። በ35 በሚባለው ሜዳ ነው የኢትዮጵያ ሴቶች ብሔራዊ ቡድን ልምምዱን እያደረገ የሚገኘው። አሰልጣኝ ፍሬው ኃይለ ገብርኤል ትናንትናም በኢትዮጵያ እግር ኳስ ፌዴሬሽን ፌስቡክ፣ ዩቲዩብ ላይ በተለቀቀ ቃለ መጠይቃቸው በርካታ ነጥቦችን አንስተዋል። በቀን አንድ ጊዜ ነው ልምምድ እየሰራን ያለ ነው የሚል አስተያየት፣ ያው ወጣት ነው አንተ እያልኩ ልቀጥል።
አዎ።
በቀን አንድ ጊዜ ልምምድ እየሰራን ነው ብሏል። ልጆቹ ከውድድር ነው የመጡት፣ ከጨዋታ ነው የመጡት። እናም እዚህ አሁን የቡድን ስራዎች ላይ ነው በአብዛኛው እየሰራን ያለ ነው የሚል አስተያየት ሰጥቷል። የኢትዮጵያ የሴቶች ፕሪሚየር ሊጉም እንደዚሁም በወጣቶችም ደረጃ የሚደረገውም በከፍተኛ ሊግ የሚደረጉ ጨዋታዎችም አሁን በቅርብ የተጠናቀቁ ናቸው፣ አልተጠናቀቁም እና የኢትዮጵያ ፕሪሚየር ሊግ የሴቶች ውድድር እየተደረገ ስለሆነ ከጨዋታ ላይ ነው ያመጣናቸው።
እም። አዎ።
ስለዚህ እዚህ የመግባባት የቡድን ስራዎችን እየሰራን እንቀጥላለን የሚል አስተያየት ሰጥቷል። እንደዚሁም ደግሞ ከ20 ዓመት በታች ብሔራዊ ቡድን ውስጥ የነበሩ 14 ተጫዋቾች አብረውን አሉ፣ ይተዋወቃሉ፣ ይግባባሉ።
እም።
ይሄ በጣም ጥሩ ነገር ነው የሚል አስተያየት ሰጥቷል።
እም።
በእንደዚህ በብሔራዊ ቡድን ደረጃ ከ20 ዓመት በታች ብሔራዊ ቡድን እንደዚህ ወጣት ብሔራዊ ቡድኖች ውስጥ ያሉ ተጫዋቾች ለዋናው ብሔራዊ ቡድን እድል ማግኘታቸው በጣም ትልቅ ነገር ነው። ከዚህ በፊት በተለያየ የእድሜ እርከን ደረጃ ይጫወቱና እድገታቸውን በተከታታይ ማስቀጠል ስለማይችሉ ተጫዋቾች ሲበተኑ ተመልክተናል እና እንደዚህ ከወጣቶች ወደ ዋናው ብሔራዊ ቡድን ተጫዋቾች እያደጉ መጫወታቸው በጣም ትልቅ ነገር ነው።
እም።
ምናልባትም ፍሬው በዛ ብሔራዊ ቡድን ሰርቶ ስለነበረ ተጫዋቾችን በደንብ ያውቃቸዋል፣ ውጤታማም ሆነዋል በምስራቅ አፍሪካ ውድድር ላይ እና እነዚህ ተጫዋቾች በዋናው ብሔራዊ ቡድን ደግሞ ምን ያሳዩናል ቀጣይ የሚጠበቅ ነው።
እም።
ጥሩ ዝግጅት እያደረግን ነው ብዬ አስባለሁ ብሏል። ልጆቹ ፍላጎታቸው በጣም ጥሩ ነው። እንደዚሁም ደግሞ በብዛትም ወጣቶች ስለሆኑ ለቀጣይም ብሔራዊ ቡድን ማዘጋጃ ይሆናል።
እም።
የምስራቅ አፍሪካ የሴካፋ መካከለኛውና ምስራቅ አፍሪካ ዋንጫ ውድድር ስለሆነ በዚህ ውድድር ላይ ወጣቶችን በደንብ መጠቀም ለቀጣይ ትልልቅ ውድድሮችም ተጫዋቾች እንዲዘጋጁ፣ ብሔራዊ ቡድኑን በደንብ እንዲላመዱ፣ የጨዋታ ልምድ እንዲኖራቸው ስለሚያደርግ ይሄም ትልቅ ነገር ነው።
እም።
አንድ የወዳጅነት ጨዋታ ይኖረናል ከሴካፋ አስቀድሞ ብሏል። ስለዚህ አንድ ይሄ የወዳጅነት ጨዋታ ቢቻል ሁለት ሶስት ጨዋታዎችን ማድረግ በጣም አስፈላጊ ነው።
እም።
በአንድ ጨዋታ አሰልጣኙም ጠንካራ ጎኑን እንደዚሁም መሻሻል ያለባቸውን ቦታዎችንም መለየት ይችላል።
እም።
ተጨማሪ ሁለት ሶስት ጨዋታዎችን ቢያደርግ ደግሞ እነዚህም ቦታዎች በደንብ እያስተካከለ የሚሄድበትን እድል ይሰጠዋል። ለማንኛውም ጊዜውም አጭር ስለሆነ ያንን ማድረግ ሊቸግር ይችላል። አንድ የወዳጅነት ጨዋታ ይኖራል። ሴካፋም ረዥም ጊዜ የሚጫወቱ ተጫዋቾችን የምናይበት፣ ቀጣይ የኢትዮጵያ ብሔራዊ ቡድን ተስፋ የሚሆኑ ተጫዋቾችን የምናይበት ነው። ጥሩ ውጤት እናመጣለን ብዬ አስባለሁ የሚል አስተያየት ሰጥቷል። በቀጣይ እንግዲህ በሴካፋ ዋንጫ የኢትዮጵያ ሴቶች ብሔራዊ ቡድን እንመለከተዋለን። ልምድ ያላቸው ተጫዋቾች አሉ፣ ወጣቶችም ተጫዋቾች አሉ። ተቀናጅተው ያሉበት ቡድን ስለሆነ ማለት ነው። በአትሌቲክስ መረጃችን እንመልከት። የምስራቅ አፍሪካም ከ20ና 18 ዓመት በታች ሻምፒዮና ዳሬ ሰላም ታንዛኒያ ላይ እየተደረገ ይገኛል። በመክፈቻው ቀን የኢትዮጵያ ቡድን ስኬታማ ሆኗል። 10 የወርቅ፣ አንድ የብርና አንድ የነሐስ ሜዳሊያ ተገኝተዋል።
እም።
ይሄ የሚበረታታ ነው።
በጣም።
ያው ምናልባት ጥያቄዎች የሚያስነሱ ነገሮች ሊኖሩ ይችላሉ።
አዎ።
ከዛ በኋላ የሚነሱ ጉዳዮች ሊኖሩ ይችላሉ። ከእድሜ ጋር በተያያዘ እንደዚህ ወጣት ቡድኖች ወደ ተለያየ ቦታ ከሄዱ በኋላ ሁልጊዜ ጥያቄዎች ስለሚኖሩ ማለት ነው እና እንደዚህ አይነት ነገሮች ከሌሉ በጣም አሪፍ ነው።
እህ ውጤቱ ከመጣ በኋላ። እም እም
በወጣት ደረጃ ይህን ማምጣት የሚችል ከሆነ እነዚህ ወጣት አትሌቶች ወደ ቀጣዩ ጉዞ ማሻገር ደግሞ መሰረታዊ ነገር፣ በጣም ወሳኙ ነገር ይሆናል።
እም
ወደ ትልልቆች ወደ ሌሎች ውድድሮችም ከገቡ ኢትዮጵያ ተስፋ ይኖራታል። በወጣቶች ላይ የሚታዩ ተስፋዎች በቀጣይ ሀገሪቱም ማስመዝገብ ለምትችለው ውጤት አመላካች ስለሆነ ማለት ነው እና በጣም ትልቅ ውጤት ነው በመጀመሪያ ቀን የተመዘገበው፣ ደስም የሚያሰኝ ውጤት ነው። ወደ አውሮፓ ቻምፒየንስ ሊግ ጉዳያችን እንለፍ። ሶስት የሀገር ውስጥ ጉዳያችን ተመልክተናል። የኢትዮጵያ ብሔራዊ ቡድን፣ ኢትዮጵያ ሴቶች ብሔራዊ ቡድን እንደዚሁም የአትሌቲክስ ውጤቶችንም አይተናል። ዛሬ ምሽት በፓሪስ በስታድ ደ ፍራንስ የፈረንሳይ ብሔራዊ ቡድን ጨዋታ የሚያደርግበት ስቴዲየም ነው። ምሽት 4 ሰዓት ጀምሮ እግር ኳስ ተመልካች በሙሉ አይኑ ወደ ፓሪስ ነው የሚሆነው።
እም
በቴሌቪዥን መስኮቶች ሪያል ማድሪድ ከሊቨርፑል የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ በጣም የሚጠበቅ ጨዋታ ይደረጋል። ሪያል ማድሪድ የዚህ ውድድር ንጉስ ነው።
እህ
13 የቻምፒየንስ ሊግ ዋንጫዎች ባለቤት ነው። ቀዳሚውም ክለብ ነው በርካታ ዋንጫዎችን በመውሰድ። ይሄ ውድድር ሲጀመርም ቀድሞ በነበረው ስያሜም በተከታታይ ዋንጫዎችን በማሸነፍ ነው ሪያል ማድሪድ የጀመረው። ያኔ ጀምሮ አሸናፊነቱ እዚህ ደረጃ መቀጠሉ ክለቡ ምን ያህል ጠንካራ ክለብ እንደሆነ የሚያሳይ ነው። አንዳንድ ክለቦች ከጅምሩ በጣም ጠንካራ የሆኑና አሁን ግን በሌሎች ክለቦች ይቀደሙና የቀድሞ ዝናቸውን የቀድሞ ክብራቸውን ያጣሉ።
እህ እም
በርካታ ክለቦችን እንደዚህ ተመልክተናል። በእንግሊዝ እንኳን እነ አስቶን ቪላን፣ ኖቲንግሃም ፎረስት የአውሮፓ ቻምፒየንስ ሊግ በቀድሞ መጠሪያው ዋንጫን መውሰድ የቻሉ ክለቦች ናቸው።
እም አዎ።
ነገር ግን አሁን ያሉበትን ደረጃ ስትመለከት ለዚህ ክብር የሚመጥን ቦታ ላይ አይደሉም። አንዳንድ ክለቦች ደግሞ መጀመሪያ በነበሩበት ቦታ ላይ መሰናክሎች ቢኖሩም እየወደቁ እየተነሱ አሁንም እንደዛ ታገኛቸዋለህ። ከነዚህ ክለቦች መካከል አንደኛው ሪያል ማድሪድ ነው።
አዎ።
ሲጀመር ዋንጫ አሸናፊ ነበረ። አሁንም ያንን ክብሩን አስጠብቆ በርካታ ዋንጫዎችን በማግኘት በአውሮፓ በጣም ትልቁ ክለብ ነው። 13 ዋንጫዎችን አሸንፏል። በቅርቡ 2014፣ 16፣ 17 እና 18 ማሸነፉ ይታወሳል። በተለይም ደግሞ 2016፣ 17 እና 18 በተከታታይ ነው ያሸነፈው። በአውሮፓ ቻምፒየንስ ሊግ በአዲሱ ቅርጽ ይህንን ማድረግ የቻለ ክለብ የለም።
እም
በጣም አስደናቂ ታሪክ ነው የጻፈው። በዚህ ቡድን ውስጥ በእርግጥ ክርስቲያኖ ሮናልዶ ነበረ። አሁን ከክለቡ ጋር ተለያይቷል።
አዎ።
አሁንም ግን ወደ ቀድሞ በነበረው ብቃቱ ላይ ለመመለስ ሪያል ማድሪድ የሽግግሩ ጊዜ ብዙ ጊዜ የወሰደበት አይመስልም።
እም
በስፔን የላሊጋ ዋንጫን አሸንፏል። ይሄ በጣም ትልቅ ስኬት ነው። ምክንያቱም ከዚህኛው ዋንጫ በፊት ከነበሩ 10 ውድድሮች ስምንቱን ባርሴሎና ነበር የወሰደውና ባርሴሎና በደንብ dominate ያደረገውን ውድድር ማሸነፉ በጣም ትልቅ ነገር ነው።
እህ
ምክንያቱም ልክ እንደ ባርሴሎና ሁሉ ሪያል ማድሪድም ከሮናልዶ በኋላ ተቸግሮ ተመልክተናል እና አምና አትሌቲኮ ማድሪድ ነው ዋንጫውን ያሸነፈው።
እም
ዘንድሮ ወደ ስፔን ላሊጋ ዋንጫ ተመልሷል። የአውሮፓ ቻምፒየንስ ሊግ ዋንጫን የሚያሸንፍ ከሆነ ደግሞ በጣም በጣም ትልቅ ስኬት ሆኖ ይመዘገብለታል።
ድርብ ድል። እም
2018 የመጨረሻውን ዋንጫ ሲያሸንፍ ከሊቨርፑል ጋር ነበር የተጫወተው። ያ ጨዋታም እንደዚሁ በተለይ ሰርጂዮ ራሞስ እና ሞሐመድ ሳላህን እጅ ያው ጠምዝዞ ከጣለው በኋላ በጉዳት ከሜዳ ወጥቷል።
አዎ። አዎ።
ሞሐመድ ሳላ እዛ ጨዋታ ላይ ሞሐመድ ሳላ እስከ መጨረሻ ቢኖር ኖሮ ምናልባት ውጤቱ ይቀየር ነበረ ብለው የሚያስቡ
ሰዎች አሉ።
ስለዚህ
ሊሆንም ይችላል። በእርግጥ የጨዋታውን ሁኔታ ስታየው በጣም ጨዋታ የቀየረ foul ነበር ያ foul።
በጣም አስደናቂ ብቃቱ ላይ ነበረ ሞሐመድ ሳላህ።
እም
ዘንድሮም የእንግሊዝ ፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ሆኖ ከሰን ሂዩንግ ሚን ጋር 23 እኩል ጎሎችን አስቆጥረው ከፍተኛ ጎል አስቆጣሪ ሆኖ ነው ወደ አውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታ ያመራው። እንደዚሁም ደግሞ በርካታ ጎል የሆኑ ኳሶችን በማቀበል፣ የመጨረሻ ኳሶችንም በማቀበል፣ በርካታ assist በማድረግ እንደዚሁ ሽልማት ተቀብሎ ነው ወደዚህ ጨዋታ ያመራውና በጣም በአስደናቂ አቋሙ ላይ ሆኖ ነው ይሄም ሙሐመድ ሳላም ጨዋታውን የሚያደርገው። ሊቨርፑል ስድስት ጊዜ የአውሮፓ ቻምፒየንስ ሊግ ዋንጫ ከቀድሞ ስያሜ ጋር ጭምር ስድስት ጊዜ ነው ዋንጫ አሸንፏል። ሶስተኛ ነው ከባየር ሙኒክ ጋር ስድስት ስድስት ዋንጫ በማግኘት።
እህ
ኤሲ ሚላን ሰባት ዋንጫዎችን አሸንፎ ሁለተኛ ደረጃ ላይ ይገኛል። ከሪያል ማድሪድ ቀጥሎ የሚገኘው ኤሲ ሚላን ነው። ሰባት ዋንጫዎች ናቸው ያሉት እና ዛሬ የሚያሸንፍ ከሆነ ሊቨርፑል ከኤሲ ሚላን ጋር በእኩል ሰባት ዋንጫዎች ሁለተኛ ደረጃ ላይ ይቀመጣል።
ሁለተኛ ላይ።
በጣም ታሪካዊ ይሆናል። በቅርቡ ሊቨርፑል 2019 ላይ ነው ይህንን ዋንጫ ማሸነፍ የቻለው።
ያው ቶተናምን አሸንፎ 2-0 ይህንን ዋንጫ ማሸነፉ ይታወሳል። በዛ የፍጻሜ ጨዋታ ላይ ሞሐመድ ሳላህ በፍጹም ቅጣት ምት ጎል አስቆጥሯል። ኦሪጊ ሌላኛውን ጎል እንዳስቆጠረ የሚታወስ ነውና በቅርብም በአውሮፓ ሻምፒዮንስ ሊግ ታሪክ ያላቸው ሁለት ቡድኖች የሚያደርጉት ጨዋታ ነው። ከረዥም ጊዜ በኋላ ለዋንጫ የሚጫወቱ አይደሉም። በአውሮፓ ሻምፒዮንስ ሊግ በቅርብ ዋንጫውን ጣዕም ማጣጣም የቻሉ ሁለት ቡድኖች የሚያደርጉት ጨዋታ ነው። 2018ና 19 ላይ ሪያል ማድሪድና ሊቨርፑል ዋንጫውን ወስደው ይህንን ጨዋታ ያደርጋሉ። እርስ በርስ ያላቸውን ስንመለከት ያው በቅርቡ 2018 ላይ ተገናኝተው ሪያል ማድሪድ 3-1 አሸንፎ ዋንጫውን ወስዷል። በዚህ ጨዋታ ሞሐመድ ሳላህ ቁጭት አለበት።
አዎ።
ቅድም እንደጠቀስነው በሰርጂዮ ራሞስ ጉዳት ተጎድቶ ከሜዳ ወጥቷል። ያው እያለ እያነባ ነበረ የወጣው። በዚህ ጨዋታ ላይ ሪያል ማድሪድ አሸንፏል። እናም ሪያል ማድሪድና ማንቸስተር ሲቲ በግማሽ ፍጻሜ ሁለተኛውን ጨዋታ ከማድረጋቸው አስቀድሞ ይህንን ጨዋታ ሪያል ማድሪድ እንዲያሸንፍ እፈልጋለሁ የሚል ግልጽ አስተያየት ሰጥቶ ነበረ ሞሐመድ ሳላህ። ምክንያቱ ደግሞ የበቀል ነው። የዛ ጨዋታ ምን ያህል ስሜት ውስጥ እንዳለ ይሄ በደንብ የሚያሳይ ነው። ሪያል ማድሪድ አሸንፎ በፍጻሜው ብንገናኝ የሚል አስተያየት ሰጥቷል። የርገን ክሎፕ እንኳን እንደዚህ አይነት ሀሳብ እንደሌላቸው ተናግረዋል። የሞሐመድ ሳላህን ሀሳብ ግን እንደሚያከብሩ ተናግረዋል። እና ሞሐመድ ሳላህ ይህንን ጨዋታ የሚፈልገው 2018 ላይ ሪያል ማድሪድ ሊቨርፑልን አሸንፎ ዋንጫ የወሰደበትን ለመበቀል ነው።
ዋንጫ የበላበትን።
ተሳክቶለት ሞሐመድ ሳላህ ሪያል ማድሪድ በአስደናቂ የመጨረሻ ደቂቃዎች ተአምር ማንቸስተር ሲቲን አሸንፎ የፍጻሜ ተፋላሚ ሆኗል። ያንተ ግምት ግን ምንድን? አድማጮቻችን ገምቱ።
አዎ፣ በጣም
በርካቶች ሊቨርፑል፣ እንደዚሁ ሪያል ማድሪድ፣ አንዳንዶች ደግሞ 90ውን ብንጠብቅ ይሻላል ብለዋል።
እውነት ነው። 90ውን ብንጠብቅ ይሻላል። ግን እንደው ገምት ካልከኝ ምናልባት ማድሪድ 1-0 ያሸንፋል። ያው ሰፊ የውጤት ልዩነት ይኖረዋል ብዬ አላስብም። ጨዋታው ሁለት ኃያላን እንደመግጠማቸውና በጥንቃቄ የሚጫወቱ ቡድኖች እንደሚሆኑ ተስፋ አድርጋለሁ። ግን ያው ማድሪድ ከድል ማግስት በዚህ ሞራል ስለሆነ ወደ ሜዳ የሚገባውም እና ምናልባት 1-0 ሊያሸንፍ ይችላል የሚል ግምት ይኖረኛል።
ሪያል ማድሪድ 1-0። ምሽት 4 ሰዓት ጀምሮ በስታድ ፍራንስ ግምት እናያለን፣ እንመለከታለን።
እንግዲህ እናየዋለን።
ያው ማድሪድ እንዳልከው ከላሊጋ ጣም በኋላ ካሸነፈ በኋላ ነው። እንደዚሁ ሊቨርፑል ደግሞ የመጨረሻው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ብዙ ታምራዊ ነገሮች ነበሩ። ሊቨርፑል እዛ 1-0 ተመርቶ ነው ወደ 2-1 አሸናፊነት የመጣው። ማንቸስተር ሲቲ ደግሞ 2-0 እየተመራ 3-2፣ እነዚህን ሶስት ጎሎች ያስቆጠረው በ5 በ6 ደቂቃዎች ነው እና አንፊልድ ላይ የነበረውን ድባብ በጣም የሚታወቅ ነው።
በጣም ቁጭ ብድግ ያደረገ።
እየተመራ ነው ማንቸስተር ሲቲ እየተመራ ነው በሚል ደስታ ላይ በነበሩበት ጊዜ ነው እና የዚህ ደግሞ ቁጭት አለ ሊቨርፑል ቤት ውስጥ።
አዎ፣
ስለዚህ በደስታ በሌላ ዋንጫ በማግኘት ስሜት ውስጥ ሆኖ የሚጫወት ቡድን እንደዚሁም ደግሞ የሚጫወት ቡድን የሚያደርጉት ጨዋታ ነው።
በቁጭት
ምሽት እንመለከታለን። ሞሐመድ ሳላህን እየተመለከትን ነበረ ቅድም ያቋረጥነው፣ ተሳክቶለታል። ዛሬ ሪያል ማድሪድን በፈረንሳይ ፓሪስ ይገጥማል። ነገር ግን የሪያል ማድሪድን አሸንፎ ሊቨርፑል ሞሐመድ ሳላህ ይበቀላል ወይ?
የሚለው።
ምሽት የምንጠብቀው ነው የሚሆነው። የቡድን መረጃዎችን ስንመለከት ቲያጎ አልካንታራና ፋቢኒሆ ልምምድ ሰርተዋል ከሊቨርፑል ጋር። ዛሬ ምሽትም ጨዋታውን የሚያደርጉበት እድል ሰፊ ነው ተብሏል። ይሄ ለሊቨርፑል በጣም በጣም ትልቅ ዜና ነው። ቲያጎ አልካንታራ በመጀመሪያ ጥያቄዎች ነበሩበት፣ ነገር ግን ጥያቄዎቹን የመለሰ ይመስላል። አሁን አድናቆት ነው ለዚህ ተጫዋች በአብዛኛው አስተያየት እየተሰጠ የሚገኘው። ይህ ተጫዋች መመለሱ በጣም አስፈላጊ ነው። በማጥቃት እንቅስቃሴ ላይ ብቻ ሳይሆን በመከላከልም ለሊቨርፑል ጥሩ ግልጋሎት ሲሰጥ ተመልክተናል። ፋቢኒሆ በጣም አስፈላጊው ተጫዋች ነው ሊቨርፑል፣ ምንም ጥያቄ የለውም።
አዎ፣
አንዳንድ ጊዜ ደግሞ በጣም ወሳኝ አስፈላጊ ጎሎችንም ለሊቨርፑል ሲያስቆጥር ተመልክተናል። ስለዚህ ፋቢኒሆ መመለሱ ለሊቨርፑል በጣም አስፈላጊ ነው። የሊቨርፑል 60,000 ደጋፊዎች ወደ ፓሪስ አምርተዋል፣ እዛ ይጠበቃሉ ተብሏል። ቢቢሲ ይዞት የወጣው መረጃ። ነገር ግን እነዚህ ሁሉ ደጋፊዎች በስቴዲየም አይገኙም።
አዎ፣
በስቴዲየም ውስጥ ያው ክፍፍል ስለሚኖር እነዚህ ሁሉ ተመልካቾች ወደ ስቴዲየም አይገቡም።
እውነት ነው።
በዛው በስቴዲየሙ አቅራቢያ በፓሪስ ውስጥ ጨዋታውን ይመለከቱና ሊቨርፑል የሚያሸንፍ ከሆነ ደስታቸውን እየገለጹ አብረው ይመለሳሉ ማለት ነው። ለዚህም ፓሪስን ደማቅ ለማድረግ 60,000 የሊቨርፑል ደጋፊዎች በፈረንሳይ መዲና ይገኛሉ ተብሏል። ሊቨርፑል በጣም ከባድ ጉዞ ነው በውድድር ዓመቱ ያደረገው። በእንግሊዝ ፕሪሚየር ሊግ 38ቱንም ጨዋታዎች አድርጎ የመጨረሻው ጨዋታ ላይ 68ኛው ሳምንት ላይ ነው ዋንጫ በማንቸስተር ሲቲ ዋንጫውን ያሸነፈው። እንደዚሁም በሊግ ካፕ ወይም በካራባኦ ካፕ አሸናፊ ነው። ኤፍኤ ካፕ አሸናፊ ነው። ሁሉንም ጨዋታዎች አድርጓል ማለት ነው።
አዎ።
በአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ ነው። በአመቱ ማድረግ ያለበትን ሁሉንም ጨዋታዎች ሊቨርፑል አድርጓል። ስለዚህ 63ኛ ጨዋታ ነው ዛሬ የሚያደርገው። ምን ያህል አድካሚ ጉዞ እንዳደረገ ይሄ በደንብ የሚያሳይ ነው። በተለይም ደግሞ ለነ ሳዲዮ ማኔና ሞሐመድ ሳላህ በአፍሪካ ዋንጫ እስከ ፍጻሜ ለተጓዙ ተጫዋቾች ይሄ በጣም ከባድ ነው። የሳዲዮ ማኔዋ ሴኔጋል ዋንጫውን አሸንፋለች። እንደዚሁም ደግሞ የፍጻሜ ተጋጣሚ የነበረችው ግብጽ ናት እና ሁለቱም ተጫዋቾች እስከ ፍጻሜ ተጉዘዋል። በጣም በጣም ከባድ ጉዞ አድርገው ዛሬ የመጨረሻው ማሳረጊያም ምን ይሆናል እንጠብቃለን።
የሚለው
አንቸሎቲን በተመለከተ ለአራተኛ ጊዜ ቻምፒየንስ ሊግ ዋንጫን ለማሸነፍ ነው ዛሬ ቡድናቸውን እየመሩ ወደ ሜዳ የሚገቡት። አንቸሎቲ የዛሬው ምሽቱን ጨዋታ የሚያሸንፉ ከሆነ ወይም ሪያል ማድሪድ የሚያሸንፍ ከሆነ ክብረ ወሰን ሆኖ ይመዘግባል። በአንድ አሰልጣኝ በርካታ ዋንጫዎችን በማግኘት 2007 ሊቨርፑልን አሸንፈው ይህንን ዋንጫ ወስደዋል። 2005 ተሸንፈዋል።
አ
ያ አስደናቂ በነበረው የቱርክ ኢስታንቡል የአታቱርክ ስቴዲየም ምሽት በጣም አስደናቂ ነበረ። 3-0 ኤሲ ሚላን ሲመራ ቆይቶ ሊቨርፑል በነ ጄራርድ ጎሎችን አስቆጥሮ 3-0 ከመመራት ተነስቶ 3 አቻ ከሆነ በኋላ በመለያ ምት አሸንፎ ሊቨርፑል ያንን ዋንጫ ከወሰደ ከ2 ዓመት በኋላ ደግሞ አንቸሎቲ ኤሲ ሚላንን ይዘው ሊቨርፑልን አሸንፈዋል፣ ተበቅለዋል ማለት ነው። ዛሬ
ምናልባት ምናይ ከሆነ፣ የሊቨርፑል አሸንፎ ምናይ ከሆነ ይሄ ታሪክ ይደገማል ማለት ነው።
የመጀመሪያውን ይመልሳል ሊቨርፑል።
አዎ።
የአሸናፊዎች አሸናፊ ልንለው እንችላለን ከአንቸሎቲ አንጻር ከተመለከትነው።
አዎ።
ያው ያኛው ቡድን ኤሲ ሚላንን ይዘው ነው ዋንጫውን ያሸነፉት፣ የመጀመሪያውን የተሸነፉት።
ከአንቸሎቲ አንጻር
ሪያል ማድሪድን ይዘው ደግሞ ዛሬ ከሊቨርፑል ጋር ይጫወታሉ። ሊቨርፑል በ5 ዓመት ለሶስተኛ ጊዜ በአውሮፓ ሻምፒዮንስ ሊግ ፍጻሜ፣ ይሄ በጣም ትልቅ ስኬት ነው። ያው ዋንጫን ማንሳት ብቻ በርካቶች ከስኬት ጋር ያያይዙታል። ነገር ግን ጉዞ ራሱ በደንብ መታየት አለበት የሚል እምነት ነው ያለኝ።
በጣም
አንዳንድ በእርግጥ ቡድኖች መጨረሻ ላይ የሚታወሱት ዋንጫ ምን ያህል ወሰዱ፣ መቼ ያሸነፉ በሚለው ነው። ነገር ግን ጉዟቸውን በደንብ መታየት ያለበት ይመስለኛል። የርገን ክሎፕ ወደ ሊቨርፑል ካመሩ በኋላ 2018 በሪያል ማድሪድ ተሸነፉ። 2019 ቶተናምን አሸንፈው ዋንጫ ወሰዱ። አሁን ደግሞ የፍጻሜ ተፋላሚ ናቸው የርገን ክሎፕ እና በደንብ ክለቡን እንደቀየሩት ይሄ ማሳያ ነው። በ5 ዓመት ለሶስተኛ ጊዜ በአውሮፓ ሻምፒዮንስ ሊግ በአውሮፓ ክለቦች ትልቁ ውድድር ላይ ለፍጻሜ መቅረብ አስቸጋሪ ነው። ይህንን ማድረግ ችለዋል። ያው ሪያል ማድሪድ በጣም የተለየ ክለብ ነው። ሶስት ጊዜ በተከታታይ ቀርቦ ሶስት ጊዜ ዋንጫ ወስዷል። ይሄም ደግሞ በ5 ዓመት ውስጥ ለሶስተኛ ጊዜ ለፍጻሜ መቅረብ በጣም ትልቅ ስኬት ነው። ዋንጫውን የሚያሸንፍ ከሆነ ደግሞ ሊቨርፑል ሌላ በጣም ትልቅ ስኬት ሆኖ ይመዘገባል። ዘንድሮ ሁለቱ ቡድኖች ያው በጥሩ የሀገር ውስጥ ውድድር ነው ያሳለፉት። ማድሪድ ላሊጋውን አሸንፏል፣ ለሁለትዮሽ ዋንጫ ይፋለማል። ሊቨርፑል ደግሞ የኤፍኤ እና የካራባኦ ዋንጫን አሸንፎ ለሶስትዮሽ ዋንጫ ነው እየተፋለመ የሚገኘው። በሁለቱ ቡድኖች ያሉ ወሳኝ ተጫዋቾች አሉ፣ እንመልከት። ቤንዜማን ከሪያል ማድሪድ ቀዳሚ አድርገን ማንሳት ግድ ይላል። በአውሮፓ ሻምፒዮንስ ሊግ ብቻ 15 ጎሎችን አስቆጥሯል ዘንድሮ። ምናልባት በዚህ የፍጻሜ ጨዋታ ላይ ሁለትና ከዛ በላይ ጎል የሚያስቆጥር ከሆነ የክርስቲያኖ ሮናልዶን በአንድ ጨዋታ በርካታ ጎሎች የማስቆጠር ክብረ ወሰን ሊሰብር ሊያሻሽል ይችላል። 15፣ አዎ፣ በአንድ የውድድር ዓመት በርካታ ጎሎችን በአውሮፓ ሻምፒዮንስ ሊግ በማስቆጠር አሁን ያስቆጠራቸው 15 ጎሎች ሁለተኛ ደረጃ ላይ ያስቀምጡታል።
በአንድ የውድድር ዓመት።
ይህንንም ማድረግ የቻለው ክርስቲያኖ ሮናልዶ ራሱ ነው። በአንድ የውድድር ዓመት 15 ጎሎችን ማስቆጠር የቻለው። ሊዮኔል ሜሲ በተመሳሳይ መልኩ ይህንን ማድረግ ችሏል። 17 ጎሎችን ያስቆጠረ ግን የለም ከሮናልዶ ውጪ። ያንን ማድረግ የሚያስችለው አቅም እንዳለው አሳይቶናል ቤንዜማ ሁለት ጨዋታዎች ላይ፣ ትልልቅ ጨዋታዎች ላይ። አንደኛው ከፓሪስ ሰን ዠርማ ጋር በተደረገ ጨዋታ ሀትሪክ ሰርቷል። በቼልሲ ላይም ተመሳሳይ ነገር ደግሟል። ትልልቅ ሌሎች ጨዋታዎች ላይም ጎሎችን አስቆጥሯል። በትልልቅ ጨዋታዎች ላይ በደንብ አቅሙን ማሳየት የቻለ ተጫዋች ነውና ዛሬ አያደርግም አይባልም። ስለዚህ ይጠበቃል፣ አዲስ ነገር ሊኖር ይችላል።
ይጠበቃል።
ምሽት ሁለት ሀትሪኮችን ሰርቷል። እንደዚሁም ደግሞ ሁለት ጎል የሆኑ ኳሶችን አመቻችቶ አቀብሏል። በአጠቃላይ 17 ጎሎች ላይ ተሳትፏል። ይህን ያደረገው ደግሞ በ11 ጨዋታዎች ነው። ካሪም ቤንዜማ ግሩም የውድድር ዓመት እንደሆነ ቁጥሮቹ ራሱ ይናገራሉ። የላሊጋው ከፍተኛ ጎል አስቆጣሪ ነው። ከሪያል ማድሪድ ሌላኛው ተጠባቂ ተጫዋች ቪኒሲየስ ጁኒየር ነው። ሶስት ጎሎችን አስቆጥሮ ስድስት ጎል የሆኑ ኳሶችን አመቻችቶ አቀብሏል። ከፍተኛ ጎል የሆኑ ኳሶችን በማቀበል፣ አመቻችቶ በማቀበል ወይም የመጨረሻ ኳሶችን በመስጠት ከሶስት ተጫዋቾች አንዱ ነው በዚህ የውድድር ዓመት። ምናልባት በፍጻሜ ጨዋታ ላይ ይህንን ማድረግ የሚችል ከሆነ፣ መድገም የሚችል ከሆነ ደግሞ የዚህ የውድድር ዓመት
ክብረ ወሰን ትልቁ
በርካታ assist ያደረገ ተጫዋች ተብሎ ይሸለማል። ሶስት ጎሎችንም አስቆጥሯል። በስፔን ላሊጋም እንደዚሁ በርካታ ጎሎችን አስቆጥሯል እና ይሄ ብራዚላዊ ከእድሜው ቀድሞ በደንብ እንደበሰለ እያሳየን ይገኛል። ምናልባት ቀጣይ ጊዜ ከምንመለከታቸው ከዋክብት መካከል አንደኛው ቪኒሲየስ ይሆናል። ሌላኛው የሀገሩ ልጅ ሮድሪጎም ይጠበቃል። አምስት ጎሎችን አስቆጥሯል በአውሮፓ ሻምፒዮንስ ሊግ በዘንድሮ የውድድር ዓመት። በተለይም ደግሞ ሪያል ማድሪድ በቤርናቢው ማንቸስተር ሲቲን ባሸነፈበት ጨዋታ እነዛ ሁለት ጎሎች አሁን ሪያል ማድሪድ ለፍጻሜ ለመድረሱ ዋነኞቹ ናቸው።
በጣም
ተቀይሮ ገብቶ ያንን ማድረግ ችሏል። በትልቅ ጨዋታ ላይ ጎሎችን አስቆጥሯል። እንደዚሁም ሁለት ጎል የሆኑ ኳሶችንም አመቻችቶ ማቀበል ችሏል። በዋናነት እነዚህ ሶስት ተጫዋቾች ከሪያል ማድሪድ በኩል አሉ። ከግብ ጠባቂ ጀምሮ ቲቦ ኮርቶዋ በጣም አስደናቂ መሆኑን ያለፉት 2 ዓመታት በደንብ ምስክር ናቸው። በሪያል ማድሪድ ቤት የመጀመሪያው ዓመት አስቸጋሪ ይመስል ነበረ። ነገር ግን ወደ ድንቅ አቋሙ ቀድሞ በአትሌቲኮ ማድሪድ እና በቼልሲ ቤት የምናውቀውን ኮርቶዋን እየተመለከትን ነው። ስለዚህ በምሽቱም ጨዋታ ልዩነት ከሚፈጥሩ ተጫዋቾች መካከል አንደኛው እንደሚሆን ይጠበቃል። አላባም በዛሬው ጨዋታ ላይ ይሰለፋል የሚል መረጃ አንቼሎቲ ሰጥተዋል። ሪያል ማድሪድ ከግብ ጠባቂ እስከ ፊት መስመር ድረስ ጥሩ ቡድን ነው። እንደዚሁም ደግሞ ልምድ ያለው ሞድሪች በ35 ዓመቱ አሁንም በአስደናቂነቱ ቀጥሏል። እናም ይህም ተጫዋች ተጽዕኖ ከሚፈጥሩ ተጫዋቾች መካከል አንደኛው ይሆናል። ካዛሚሮ፣ ሌሎችም ተጫዋቾች አሉ። በሊቨርፑል በኩል ቀዳሚው ተጠቃሽ ተጫዋች ሙሐመድ ሳላ ነው። ስምንት ጎሎችን በአውሮፓ ሻምፒዮንስ ሊግ የዘንድሮ የውድድር ዓመት አስቆጥሯል። ሁለት ጎል የሆኑ ኳሶችን አመቻችቶ አቀብሏል። በ12 ጨዋታዎች ነው ይህንን ያደረገው። በአማካይ በ115 ደቂቃዎች አንድ ጎል ያስቆጥራል ማለት ነው። ቤንዜማ በ68 ደቂቃዎች በአማካይ ጎል ያስቆጥራል። ይሄ በደንብ ምን ያህል ግሩም ጊዜን እያሳለፈ እንዳለ ማሳያ ነው። በሊቨርፑል በኩል መሐመድ ሳላ የቁጭቱ ሁሉ ነገሩ ይጠበቃል። ፈርሚኖ አምስት ጎሎችን አስቆጥሯል። ሳዲዮ ማኔም እንደዚሁ ጎል አስቆጥሯል። በተለይ ሳዲዮ ማኔም ያለፉት የሊቨርፑል ተከታታይ ጨዋታዎች ላይ ተጽዕኖ በከፍተኛ ደረጃ እያደገ መጥቷል። ስለዚህ የመሐመድ ሳላን ያክል በምሽቱ ጨዋታ ላይ የሚጠበቅ ተጫዋች ነው ሳዲዮ ማኔ። በአፍሪካ ዋንጫም ሴኔጋል ሻምፒዮን ስትሆን የዚህ ተጫዋች አስተዋጽኦ ከፍተኛ ነበረ። ስለዚህ ይህንን ዋንጫ የሚያሸንፍ ከሆነ በእኔ በኩል በባለንዶሩ ከፍተኛ ግምት ከሚሰጣቸው ተጫዋቾች መካከል ይሆናል ብዬ ጠብቃለሁ። በርካቶች አሁን ካሪም ቤንዜማን የተሻለ እድል እየሰጡት ነው። የሳዲዮ ማኔ ጉዞ ግን በጣም አስደናቂ ነው።
እናውቃለን።
ልክ እንደ ቤንዜማ ሁሉ በጣም አስደናቂ ነው። ዋንጫው አሸንፏል። ምናልባት ለአፍሪካ ዋንጫው የሚሰጠው ግምት አነስተኛ ካልሆነ በስተቀር አፍሪካ ዋንጫውን አሸንፏል።
አነስተኛ ቢሆንም
ሁለት ዋንጫዎችን የሀገር ውስጥ ዋንጫዎችን ሊቨርፑል ሲያሸንፍ የሳዲዮ ማኔ አስተዋጽኦ በጣም ከፍተኛ ነው። ይሄንን ዋንጫ የሚያሸንፍ ከሆነ፣ በአውሮፓ ክለቦች ትልቁን ዋንጫ የሚያሸንፍ ከሆነ ለእኔ በባለንዶሩ ቀዳሚው ተመራጭ መሆን ይኖርበታል የሚል ሀሳብ ነው ያለኝ።
ባሌንዶር።
በጣም አስደናቂ የውድድር ዓመት ነው እያሳለፈ የሚገኘው። ሌላው በሊቨርፑል ቤት ውስጥ መነሳት ያለበት ተጫዋች ሉዊዝ ዲያዝ ነው። ይሄ ተጫዋች በጥር የዝውውር መስኮት ነው ወደ አንፊልድ ያመራው። ነገር ግን ተጽዕኖውን በሚገባ ተመልክተናል። ይህን ተጫዋች ማግኘቱ ሊቨርፑል ቀጣይ ክረምት ላይ ነበረ ይህንን ተጫዋች ማስፈረም የሚፈልገው። አሁን ያለው ክረምት የሚመጣው ክረምት ላይ ነበረ ማስፈረም የሚፈልገው። ነገር ግን ጥር የዝውውር መስኮት ላይ በርካታ ክለቦች የዚህ ተጫዋች ፈላጊ ሆነው ሄደዋል እና ከሚነጠቅ 6 ወራትን ቀድሞ ይህንን ተጫዋች ማስፈረም መርጧል። ግን ስኬታማ ሆኖለታል። ጎሎችን፣ ወሳኝ ጎሎችን እያስቆጠረ በቡድን ውስጥ ያለው ተጽዕኖ ራሱ፣ በጨዋታ ላይ ያለው ተጽዕኖ ራሱ በጣም ከፍተኛ ነውና በምሽቱም ጨዋታ እንደዛ ይሆናል ተብሎ ይጠበቃል። ከዛ ውጪ ልክ እንደ ሪያል ማድሪድ ከግብ ጠባቂ ጀምሮ እስከ ፊት መስመር ምርጥ ተጫዋቾች ያሉበት ቡድን ነው እና አርኖልድ እና ሮበርትሰን በሁለቱ የመከላከል መስመሮች የሪያል ማድሪድን ተጫዋቾች ለመከላከል እንደዚሁም ደግሞ በስፋት በማጥቃትም ክሎፕ ይጠቀሙባቸዋል። ከነ ቪኒሲየስ ጋር የሚያደርጉት ትግል ይጠበቃል። የአውሮፓ ሻምፒዮንስ ሊግ ምሽት 4 ሰዓት ጀምሮ በስታድ ደ ፍራንስ የዘንድሮ የውድድር ዓመት ፍጻሜውን ያገኛል። ስቴቨን ጄራርድ ሊቨርፑል 2-0 ሊያሸንፋል እንደዚህ ገምታለሁ ብሏል። የሚጠበቅ ነው የቀድሞ የሊቨርፑል ተጫዋች ስለሆነ። ሞሐመድ ሳላህ ደግሞ በመጀመሪያዎቹ ደቂቃዎች ላይ ጎል ማስቆጠርን መርጧል። ቡድኑ ተረጋግቶ እስከ መጨረሻ እንዲጫወት የበርካቶችን ማስተያየት እንደዚህ ነው። ሊቨርፑል ቀድሞ ጎሎችን የሚያስቆጥር ከሆነ በጣም አስቸጋሪ ሊሆን ይችላል ለሪያል ማድሪድ የሚል አስተያየት እየሰጡ ይገኛሉ። አንቶኒዮ ኮንቴ በቶተናም እንደሚቆይ ተረጋግጧል። ከ36 ጨዋታዎች 21 ጨዋታዎችን ማሸነፍ የቻለ እንደዚሁም ደግሞ ቶተናምን ወደ አውሮፓ ሻምፒዮንስ ሊግ ዋንጫ የመለሰ በጣም ድንቅ አሰልጣኝ ነው። የማንቸስተር ዩናይትድ ደጋፊዎች፣ አንዳንድ ደጋፊዎች አሁን በጊዜው ይህን አሰልጣኝ ማስፈረም ነበረብን በሚል አስተያየት እየሰጡ ይገኛሉ። በውጭም የሚገኙት ቢያንስ ወደ አውሮፓ ሻምፒዮንስ ሊግ የመመለስ አቅም አለው። ካጨዋወት ከሌላም ከሌላም ጋር የሚነሱ ጥያቄዎች ቢኖሩም ግን ወደ ትልቁ ዋንጫ መመለስ ይችላል። ዋንጫም የማሸነፍ አቅም ያለው የዋንጫ አሰልጣኝ ነውና ይህንን አሰልጣኝ መቅጠር ነበረብን በሚል አስተያየት የሰጡ ተመልክቻለሁኝ። ቶተናም ግን ወደ አውሮፓ ቻምፒየንስ ሊግ ዋንጫ መልሶታል። ይሄ አሰልጣኝ በቶተናም መቆየቱ ለቶተናም በርካታ ጥቅሞች ይኖሩታል። አንደኛ ቡድኑን ወደ ቻምፒየንስ ሊግ መልሶታል እና በዚሁ እንዲረጋ እንዲቆይ የማድረግ አቅም ያለው አሰልጣኝ ነው። ሁለተኛ ሃሪ ኬን በተደጋጋሚ ተናግሯል። አንቶኒዮ ኮንቴ በቶተናም ቤት ውስጥ መቆየት አለበት የሚል አስተያየት እየሰጠ ትልልቅ ክለቦች የሚፈልጉት ተጫዋች ነውና በቶተናም ለመቆየት አንድ ምክንያት ይሆናል አንቶኒዮ ኮንቴ መኖሩ። በቀጣይ ዓመት በቶተናም የምንመለከተው ይመስለኛል። ሌሎች ተጫዋቾችም ለአንቶኒዮ ኮንቴ ሲሉ ወደ ቶተናም እንዲያመሩ ያደርጋል። በእርግጥ ጥር የዝውውር መስኮት ላይም ትልቅ ለውጥ በቶተናም ማምጣት የቻለው ኩሉሴቭስኪ ወደ ቶተናም ያመራው አንደኛው ምክንያት አንቶኒዮ ኮንቴ ነውና ሌሎችም ተጫዋቾች ትልቅ አሰልጣኝ ወዳለበት ክለብ ማምራት ይፈልጋሉ።
አዎ።
ዋንጫ መውሰድ፣ ተፎካካሪ መሆን፣ ራሳቸውን ማሳደግ ይፈልጋሉና ሌሎችም ተጫዋቾች ወደ ቶተናም ይመጣሉ። ፔሪሲች ወደ ቶተናም ሊያመራ የተቃርቧል የሚል መረጃ እየወጣ ነው። እሱንም እንመለከታለን በኋላ ላይ። ቀጣይ ዓመትም የዋንጫ እድል ይኖረዋል። አሰልጣኙ የዋንጫ አሰልጣኝ መሆኑን በተደጋጋሚ አሳይቷል። ከኢንተር ሚላን ጋር ይህንን አድርጓል። ኢንተር ሚላንን ከ11 ዓመት በኋላ ነው ወደ ጣሊያን ሴሪያ ዋንጫ የመለሰው። በቼልሲ ቤት የመጀመሪያ ዓመት ቆይታው የእንግሊዝ ፕሪሚየር ሊግ ዋንጫን መውሰድ ችሏል። ዩቬንቱስም አሁን ላለበት ክብር አሁን የወቅታዊ ነው የምልህ ሲጀመር የነበረው አሰልጣኝ አንቶኒዮ ኮንቴ ነው። ተከታታይ 3 የጣሊያን ሴሪያ ዋንጫዎችን አሸንፎ ነው ዩቬንቱስን ወደ ክብር የመለሰውና የዋንጫ አሰልጣኝ ነው። ስለዚህ በቶተናም የሚቆይ ከሆነ ቶተናም ዋንጫ የሚያገኝበት እድል ይኖራል። በሌሎችም ምክንያቶች ይህ አሰልጣኝ በቶተናም መቆየቱ ለሰሜን ለንደኑ ክለብ አስፈላጊ ነው። ለዝውውር 150 ሚሊዮን ፓውንድ ቶተናም መድቦለታል። ከዝውውር ውጭም በሜዳ ውስጥም ከሜዳ ውጭ ላሉ ጉዳዮችም ነው ይሄ ገንዘብ የተመደበውና በዚህ ዝውውር ላይም ጥሩ ተጫዋቾችን ያስፈርማል ተብሎ ነው የሚጠበቀው። ውሉ አንቶኒዮ ኮንቴ እስከ 2023 ድረስ የሚያቆይ ነው። አንድ ዓመት ተጨማሪ የሚፈረም አማራጭ አለ። ነገር ግን ቀጣይ ዓመትን በዛው በቶተናም መቆየቱ ለቶተናም በጣም አሪፍ ነው። ቶተናም ፔሪሲችን ለማስፈረም ተቃርቧል የሚል መረጃም ፋብሪዚዮ ሮማኖ ይዞ ወጥቷል። በዝውውር መረጃዎች ላይ ታማኝ የሆኑ መረጃዎችን ታማኝነት ያላቸው መረጃዎችን የሚያወጣ ጋዜጠኛ ነው። ከሰኞ ጀምሮ ሁለቱ ክለቡና የተጫዋቹ ወኪል ሲነጋገሩ ቆይተዋል። በነጻ ዝውውር ተጫዋቹ ወደ ቶተናም የሚያመራ ይሆናል። ኢንተር ስለ ዝውውሩ ጉዳይ በመዘግየቱ ባለፈው በጣሊያን ዋንጫ ካሸነፈ በኋላም ተናዶ ተቆጥቶ አስተያየት ሰጥቷል። እንደዚህ መቆየት አልነበረበትም በሚልና ያው ቁጭት በተወሰነ መልኩ መበሳጨት ውስጥ እንዳለ ይሄ የሚያሳይ ነው። ስለዚህ ወደ ቶተናም ሊያመራ ይችላል። ኢንተር ሚላንም ተጫዋቹን የማቆየት እድል አለው የሚል መረጃ ነው የወጣው። ቶተናም የሚያገኘው ከሆነ በጣም ትልቅ ዝውውር ይሆናል። ፔሪሲች ከኮንቴ ጋር የጣሊያን ሴሪያ ዋንጫን ከኢንተር ሚላን ጋር ማሸነፍ ችሏል። በባየር ሙኒክም ስኬታማ ጊዜያቶችን ያሳለፈው በብሔራዊ ቡድንም በጣም ትልቅ ስም ያለው ተጫዋች ነው። 2018 እስከ ፍጻሜ የብሔራዊ ቡድን የክሮኤሽያ ብሔራዊ ቡድን ይዞ መጓዝ የቻለ ተጫዋች ነው። 34 ዓመቱ ላይ ቢሆንም በተጠናቀቀ የውድድር ዓመት የተመለከትንበት ብቃት ምናልባት 1 2 3 ዓመታትን በዚሁ ብቃት መቀጠል እንደሚችል ያሳየ ነው። ቶተናም ፎስተርን ለማስፈረምም ተቃርቧል። በተመሳሳይ በነጻ ዝውውር ነው ይህንን ተጫዋች የሚያስፈርመው። የ34 ዓመቱ ግብ ጠባቂ ከሳውዝሃምፕተን ጋር ያለው ውል ይጠናቀቃል አሁን ከወር በኋላም። ቢቢሲ የጤና ምርመራም አድርጓል ብሏል። በቋሚነት ለመሰለፍ ከሁጎ ሎሪስ ጋር ይፎካከራል በቶተናም ቤት ውስጥ። ሜሲ ላፖርታን በተመለከተ ተቆጥቶ አስተያየት ሰጥቷል። በተደጋጋሚ የሚሰጡትን አስተያየት አልወደደም። ወደ ባርሴሎና ስለሚመለስበት ጉዳይ ነው የባርሴሎና ፕሬዝዳንት በተደጋጋሚ አስተያየት የሚሰጡትና ይሄ ምቾት የሰጠው አይመስልም። እንዲያቆሙ ጠይቋል። እንደዚህ አይነት አስተያየት እንዳይሰጡ። በፓሪስ ሰን ጀርማ የመጀመሪያ ውድድር ዓመት ከሜሲ አንጻር በጠበቀው መልኩ አይደለም ያለፈለት። ነገር ግን የጎል ቁጥሮችን ምናምን ከተመለከትን ዋንጫም አግኝቶ ያጠናቀቀበት ነውና ያው ስኬታማ ነው ማለት እንችላለን። ነገር ግን ፓሪስ ሰን ጀርማ ይህን ተጫዋች ሲወስድ የአውሮፓ ቻምፒየንስ ሊግ ዋንጫን አስቦ ስለሆነ ደግሞ በሌላ በኩል ስኬታማ አይደለም ያሳለፈ የውድድር ዓመት የሚልም አሉ። ከዚህ ቀድሞ በነበረውም የቁጥር ደረጃ አይደለም ጎሎቹን ስንመለከት እነዚህ ምናልባት ሊያስተቹት ይችላሉ እንጂ ቁጥሩ አሁንም በጣም ጥሩ ነው። ጎል የሆኑ በርካታ ኳሶችን ማቀበል ችሏል በሁሉም ውድድሮች ላይ። በቀጣይ ዓመት እነዚህን ቁጥሮች ወደ ተሻለ ደረጃ ከፍ የማድረግ ሀሳብ ስላለው ስለ ባርሴሎና መመለስ ሲነገር ያው ይረብሻል። ሁለተኛም ደግሞ በፓሪስ ሰን ጀርማ ቤት ውስጥም ያለውን ቆይታ ረግቶ እንዲቆይለት ለማድረግም ያሰበ ነው። ማንቸስተር ዩናይትድ ሩበን ኔቬስን ለማስፈረም በድጋሚ ጥረት ጀምሯል የሚል መረጃ ወጥቷል። ወልቭስ ለዚህ ተጫዋች 50 ሚሊዮን ፓውንድ ነው የሚፈልገው። ከዛ ያነሰ ገንዘብ አይፈልግም። ማንቸስተር ዩናይትድ የመጨረሻ ሙከራውን ነው የሚያደርገው። አሁንም ማይሳካ ከሆነ ፊቱን ወደ ሌሎች ተጫዋቾች ያዞራል የሚል መረጃ ወጥቷል። ይህ ተጫዋች በወልቭስ በተጠናቀቀ የውድድር ዓመት ክለቡ እንደ ክለብ ቀድሞ ባቀደው ቦታ ላይ ባይገኝም ተጫዋቹ ግን አስደናቂ መሆኑን በድጋሚ ያሳየበት የውድድር ዓመት ነው። ከክለቡ እንደሚወጣ ገምተዋል። ስለዚህም ከፍተኛ የሆነ ገንዘብ ነው የለጠፉበትና ማንቸስተር ዩናይትድ ይህንን ገንዘብ ከፍሎ ይወስደዋል የምንጠብቀው ነው። ሪያል ማድሪድ ከዛሬ ምሽት የአውሮፓ ቻምፒየንስ ሊግ ፍጻሜ በኋላ ሙሉ ትኩረቱ የሚሆነው ቹዋሜኒን ከሞናኮ ማስፈረም ነው የሚል መረጃ ወጥቷል። ሞናኮ ይህንን ተጫዋች መውሰድ የሚፈልግ ክለብ 68 ሚሊዮን ፓውንድ መክፈል ይኖርበታል ብሏል። ተጫዋቹ ማድሪድን መርጧል። ስለዚህ ሁለቱ ክለቦች መነጋገር ነው የሚጠበቅባቸው። ሊቨርፑል የዚህ ተጫዋች ፈላጊ መሆኑም የሚታወስ ነው። ዩቬንቱስ የራምሴን ውል ስለማቋረጥ እያሰበ መሆኑ ተነግሯል። 400,000 ፓውንድ ነው በሳምንት ለዚህ ተጫዋች የሚከፍለው ዩቬንቱስ ከአርሰናል በነጻ ዝውውር መውሰዱ ይታወሳል። ነገር ግን በጉዳት ምክንያት ዩቬንቱስ ከራምሴ የሚፈልገውን ግልጋሎት አላገኘምና አንድ ዓመት እየቀረው የክለቡን ውል ማቋረጥ እንደሚፈልግ መረጃዎች ወጥተዋል። ወደ ሬንጀርስ በውሰት ውል አምርቶ ሬንጀርስ ባለፈው በዩሮፓ ሊግ ፍጻሜ በመለያ ምት ሲሸነፍ ብቸኛዋን መለያ ምት ያላስቆጠረው ራምሴ ነው።
የሳተ
በግብ ጠባቂው ተመልሶበታል። 31 ዓመቱ ላይ ይገኛል። ምናልባት በድጋሚ ወደ እንግሊዝ ፕሪሚየር ሊግ ሊመለስ ይችላል የሚሉ መረጃዎች እየወጡ ነው። በመጨረሻም ሊቨርፑል የጋቪን መልቀቂያ 42 ሚሊዮን ፓውንድ ለመክፈል ዝግጁ ነው ተብሏል። የጋቪና የባርሴሎና ውል በተጠበቀው መልኩ በታሰበለት ቀን ይፋ አልሆነም። በእርግጥ ባርሴሎና ተቃርቧል የዚህን ተጫዋች ውል ለማደስ ምንም ችግር የለም የሚል መረጃም በተደጋጋሚ ሲወጣ ነበረ። ነገር ግን ሊቨርፑል ይህንን ተጫዋች 42 ሚሊዮን ፓውንዱን ከፍዬ ወስዳለሁ ማለቱ ምናልባት በተጫዋቹ ውል ላይ የተወሰነ ቢሆን መሰናክል እንዳይፈጠር በባርሴሎናዎች በኩል ስጋት አለ። 47 ጨዋታዎችን አድርጓል። ገና ወጣት ተጫዋች ነው። ምን ያህል ድንቅ ጊዜ እያሳለፈ እንዳለ የሚያሳይ ነው። ኤሪክ ቴንሃግ ሃሪ ማጓየርን ከአምበልነቱ ብቻ ሳይሆን ከክለቡም ያሰናብቱታል። ቀጣዩ ካፒቴን ወይም አምበል ማን ይሆናል ትላለህ ብሏል። ደራ ታሪኩ ከአማኑኤል አጂፕ ያለ አድማጫችን ነው። በነገራችን ላይ በቀጣይ ዓመት ምናልባት ክርስቲያኖ ሮናልዶ የማንቸስተር ዩናይትድ አምበል ሊሆን ይችላል እየተባለ ይገኛል። ያው የአሰልጣኙን አስተያየት መጠበቅ ነው ግን የሚሻለው። ከአምበልነት ጋር በተያያዘ ሃሪ ማጓየር ላይ ብዙ ጥያቄዎች አሉ። አቋሙም በተመለከተ አምና በተጠናቀቀ የውድድር ዓመት በጣም ደካማ የውድድር ዓመት ነው ያሳለፈው። በርካታ ስህተቶችን የሰራበት፣ ከስህተቶች በኋላ ደግሞ ሲተች ድጋሚ ሌላ ስህተት የሚሰራበት ጫና ውስጥ የገባበት የውድድር ዓመት ነበረ። ያ የውድድር ዓመት ተጠናቋል። አንዳንድ ጨዋታዎች ላይም ተጠባባቂ ወንበር ላይ ሆኖ ተመልክተነዋል። አምበል ሆኖ ይቀጥላል ወይ? የኤሪክ ቴንሃግ መልስ ይጠበቃል።